ሰው ወዴት እየመራን ነው ብለው ጥያቄ ሊፈጥሩባቸው ይችላል። እንግዲህ የአብርሃምን አምላክ የይስሐቅን የያዕቆብን አምላክ ነው የምታመልኩት፣ cult አይደለም። Encounter ኡ በኋላ አንተ ያን encounter ትሆናለህ። አንተ ወደዛ position ነው የሚያመጣ። ከሱ nature ነው የተካፈሉት። አንዱ ውጊያውን ተካፈለ፣ ቃሉ ቀየረው። አንዱ መልእክተኛ መልአክ ሆነ። ሁለቱም በእግዚአብሔር አጠገብ ቆመው አንዱ መልእክት ይሰማል፣ አንዱ ትእዛዝ ይቀበላል። የውጊያ ያ የእግዚአብሔር part ሲንቀሳቀስ ገብርኤል ይገባዋል። ያ የእግዚአብሔር part ራሱ ገብርኤል ነው። ስለዚህ ያ የእግዚአብሔር part ነው የሚሄደው።
ሰላም እንዴት ናችሁ? የ Prophet ቢኒያም ማቴዎስ YouTube channel ተከታታዮች እንደምን ሰንብታችኋል? እንደተለመደው በዛሬው ቪዲዮ ደግሞ አዲስ ትምህርት ይዘንላችሁ መጥተናል። ድንገት ከዚህ በፊት የነበረው ቪዲዮ ካልደረሳችሁ እዚች ጋር link አለች፣ እሷን ነክታችሁ ማግኘት ትችላላችሁ። ቀጥታ ወደ ትምህርቱ እንሂድ።
ለሰማችሁት ድምፅ ታዛችኋል ወይ? ጥቂቱን ልምምድ አክብራችሁታል ወይ? ብዙ ጊዜ ብዙ ወጣት ልጆች፣ ብዙ ልጆች ስለ encounter ይጠይቁኛል። Encounter እንዴት ነው ማድረግ የምችለው ይላሉ። ምንም አልላቸው፣ ዝም ብዬ ነው ማልፈው። እንዳልሰማውም ነው የሚሰማኝ የምቆጥረው። ምክንያቱም እየተናገሩ ያሉት ነገር ከ self ambition የተነሳ አየሁ ለማለት ነው። አየሁ፣ እኔ እኮ አየሁ ለማለት ነው። አንዳንድ ጊዜም በሰዎች ላይ ለመመካት maybe ከነሱ ስር ያሉ ሰዎችን እኔ እኮ እንዲህ አይነት experience አለኝ ለማለት ነው። አንዳንድ ጊዜም አጋጥሞኛል። Experience ኦችን share ያደረግኳቸው ልጆች የኔን experience experience አድርጌያለሁ ብለው ለሌላ ሰው share ሲያደርጉ ብዙ ጊዜ አጋጥሞኛል። ችግር የለውም፣ የኔን experience ወስደው ማውራት ከቻሉ ሁለት experience ነው የሚያወሩት። ብዙ ዓመታት በየጊዜው በየቀኑ አንዳንድ ጊዜም ሌሊቱን ሙሉ experience እያደረግን የ experience እጥረት ስለሌለ experience ለማውራት አንቀመጥም። ዋናው encounter ኡ የት ወሰደ የሚለው ነው። የት አደረሰ የሚለው ነው። የቱ ጋር ያለው የሚለው ነው። Encounter ካለ የሆነ ቦታ አለ። Position ነው የሚቀይርልህ፣ ቦታ ነው የሚሰጥህ እንጂ encounter አየው ሰማው ኡኡ ለማለት አይደለም የሚሰጠው። ስለዚህ እንደዛ አይነት ልብ ካላችሁ encounter እንድታገኙ እንዲሰጣችሁ ስትሉ ያን ልብ ተውት። ስለዚህ encounter እንዲሰጣችሁ ብላችሁ ያን ልብ የምትተው ከሆነ አሁንም ያን ልብ አልተዋችሁ። ስለዚህ ነፃ ውጡ ከዚህ ልብ። አንዳንድ encounter ኦች በኋላ ላይ ቃሉ ራሱ ራሱን ገልጦ ካብራራ ካስረዳ በኋላ ያስደስተዋል እንጂ እንዳየ አትደሰትም። ከተደባደበ በኋላ ለማንም ትንፍሽ አላለም። ሌሊቱን ሙሉ የሆነ ሰው ሲደበድበኝ ዋለ አደረ፣ ያነከስኩት በዚህ ምክንያት ነው ካለ ሙሴ ነው የጻፈው። ሙሴ በመንፈሱ ሳይናገር ነው ያለፈው ያዕቆብ። ምክንያቱም ይህ ሰው ወዴት እየመራን ነው ብለው ጥያቄ ሊፈጥሩባቸው ይችላል። እነሱ encounter አላደረጉማ። Present ሲደረግ እንዴት present እንደሚደረግ ራሱ አይታወቅም። መጥቶ እኔ ቤት ስጋ በላ ካለ፣ እርጎ ጠጣ ካለ ምንድን ነው የሚሉት? Cult ነው የምታመልከው። Cult እያመለክ ነው አብርሃም። እንግዲህ የአብርሃምን አምላክ የይስሐቅን የያዕቆብን አምላክ ነው የምታመልኩት አይደል? Cult አይደለም፣ እርሱ ቃል ነው። አሜን።
እያንዳንዱ encounter አንደኛ የሚመጣው ወደሆነ ቦታ ሊወስደን ነው። ከዛ ሲቀጥል ደግሞ ከእያንዳንዱ encounter በኋላ ከኛ የሚጠበቅ መታዘዝ አለ። አሁን ስታወራ የተረዳሁት ነው እና ተመልካቾቻችንም በዚህ አጋጣሚ ስለ encounter ሲታሰብ encounter የምናየው እግዚአብሔር የሚሰጠን አየን ተሰጠን ለማለት ሳይሆን ለመታዘዝ ነው። ከዛ ሲቀጥል ከእያንዳንዱ encounter በኋላ ከኛ የሚጠበቅ ትልቅን ነገር አለ።
ተጨማሪ ማለት የተረዳሁት ከ experience ባሻገር encounter ሲሆን እግዚአብሔር personality ነው focus የሚያደርገው፣ personality ለማካፈል ከ encounter እናገኘው የ character ለውጥ።
ከ encounter ኡ በኋላ አንተ ያን encounter ትሆናለህ። አንተ ወደዛ position ነው የሚያመጣ፣ ያን ነው የምትሆነው። ቃሉን encounter ካደረግ አንተ ያን ነው የምትሆነው።
Personality
ያን ነው የሚያካፍልህ። ጌታ ይመስገን።
ገሊላ ተራራ ላይ ሶስት ሰዎችን ይዞ ኢየሱስ በሌሊት ወጣ። ያዕቆብ፣ ዮሐንስ፣ ጴጥሮስ። ሶስቱን ሰዎች ይዞ ወጣ። ሁለት ሰዎች መጡና ኢየሱስን ማናገር ጀመሩ። እነዚህም ሰዎች ሙሴና ኤልያስ ናቸው። ሙሴና ኤልያስ መጥተው ኢየሱስን ሲያናግሩ እነ ጴጥሮስ አዩአቸው። እንግዲህ ሙሴና ኤልያስ ካናገሩት ከሄዱ በኋላ ሮጠው መጡና ጴጥሮስ እንደዚህ አለ ይላል፣ በዚህ መሆን ለኛ ምን ስላየ? ሙሴና ኤልያስን ስላየ። ለምንድን ነው ሙሴና ኤልያስን በማየቱ እንደዚህ overwhelmed የሆነው? ሙሴና ኤልያስ encounter ያላቸው ሰዎች ስለሆኑ ያን ሆነዋል። ስለዚህ በእነሱ ያን ያዩት ያገኙትን encounter ሆነዋል ሙሴና ኤልያስ። ስለዚህ ሙሴና ኤልያስ ያንን ናቸው፣ encounter ኣቸው ናቸው የሆኑት። ያንን ስለሆኑ በአስደናቂ ሁኔታ እነዚህ ሰዎች ኢየሱስንም እኩል አድርገው ሶስት ድንኳን እንስራ አሉ። ነገር ግን ደመና መጣ። በደመናም አንድ ድምፅ ሰሙ፣ የምወደው ልጄ እርሱን ስሙት። ከደመናው በኋላ ሌላ ማንንም አላዩ። ስለዚህ ሙሴና ኤልያስ ያንን የሆኑበትን ማንነት ነው እግዚአብሔር ያሳያቸው። የእግዚአብሔር ስም የተባረከ ይሁን። ከአንተ ወደ ማን ወዴት እንሄዳለን? አንተ የሕይወት ቃል ነህ። አንተ ራስህ የሕይወት ቃል ነህ። ያለ አንተ ራሱን ስለሆንክ ነው። ከአንተ ወደ ማን እንሄዳለን? Encounter ኡ ወደሆነ ቦታ ያመጣናል ሲባል encounter ኡ የተሰጠን encounter ኡ ራሱ የምንመጣበትን ቦታ ያሳያል። Encounter ኡ ራሱ prophecy አያስፈልገን፣ ጸሎት አያስፈልገን፣ እጅ መጫን አያስፈልገንም። Encounter ኡን ካገኘህ እዛ ቦታ ላይ ትገኛለህ። ጌታ ይመስገን። ሌሎች ሰዎችን ላሳያችሁ። ዳንኤል ላይ ሲድራቅ፣ ሚሳቅ፣ አብድናጎ እነዚህን ሶስት ሰዎች፣ ሶስት ወጣቶች ታገኛላችሁ። እነዚህ ሶስት ወጣቶች ናቡከደነጾር አዋጅ አውጥቶ በራሱ ምስል፣ እንግዲህ ማን ምን አይነት ምክር እንደመከረው እግዚአብሔር ያውቃል። ናቡከደነጾር ማለት በጣም ከራሱ ጋር attached ሆኗል። ይሄ የራስ ፍቅር ይዞታል። በዚህ ምክንያት የራሱን ምስል አሰርቶ ለዚህ ምስል ስገዱ እስከ ማለት ደርሷል። ይህንን ትዕቢት ይዩት። በጣም ከራሱ ጋር በፍቅር ወድቋል። እንግዲህ ምን አይነት አጋንንት እንደመጣ እግዚአብሔር ነው የሚያውቀው። በኋላም ደግሞ አሳብዶታል። Anyways፣ ናቡከደነጾር ለዚህ ምስል ካልሰገዳችሁ እሳት ውስጥ ነው የምትጣሉት ብለው እሳት አዘጋጅቷል። እና እኚህ ወጣቶች አይሆንም አሉ። Encounter ለማግኘት የወሰኑትን ውሳኔ ግን encounter ለማግኘት አይደለም የወሰኑት። ይኸውላችሁ፣ ዕለት ዕለት በምትኖሩት ኑሮ እግዚአብሔርን በመፈለግ፣ እግዚአብሔርን በማወቅ፣ ራስን ለእግዚአብሔር በመስጠት በምትኖሩት ኑሮ የምታውቁትን ትክክለኛ የሆነውን የገባችሁን ነገር አድርጉ እስቲ። ያን encounter ካላገኛችሁ እናያለን። I guarantee፣ እኔ በእርግጠኝነት ነግራችኋለሁ፣ አስረግጬ ነግራችኋለሁ። እስቲ ትክክል የሆነውን ነገር አድርጉ። የምታውቁትን ምንም compromise አታድርጉ። እስቲ ምንም ዋጋ የሚያስከፍላችሁ እንኳን ቢሆን፣ በትንሹም ሆነ በትልቁ ዋጋ የሚያስከፍላችሁ እንኳን ቢሆን፣ ፍርሃቱን ሳትታዘዙ፣ ውስጣችሁ የሚመጣውን ፍርሃት ሳትታዘዙ፣ የሚመጣውን የሰይጣንን ድምፅ ሳትታዘዙ እግዚአብሔር የሚላችሁን ብቻ እስቲ አድርጉ። ይህንን አያሌ ቦታዎች ላይ አይተናል። መጽሐፍ ቅዱስ ላይ አያሌ ቦታዎች ላይ ጴጥሮስን አይታችኋል። በሩ ለእሱ ይከፈታል፣ ለወታደሮቹ አይከፈትም። በተመሳሳይ ጊዜ በተመሳሳይ ሰዓት በሩ ተከፍቶ ለእሱ እየወጣ ነው፣ እሱ እየወጣ ነው፣ ለእነሱ ግን በር ተዘግቷል። ሶስቱም በር ተከፍቶ ወጣ። ግን ሲመጡ ሁሉም እንዳለ ሆኖ ተገኘ ይላል። ሁሉም እንደተዘጋ። ወይስ ጴጥሮስ እንደወጣ እንዳይታወቅ መልአኩ ቀስ ያለ በር እየዘጋ ከኋላ ሲያልፍ የነበረው? እንደዛ ብላችሁ የምታስቡ፣ ፈርቶ የተዘጋ በር ያስወጣው በር ከተከፈተ በኋላ ለምን ይፈራል? ከተዘጋ በር ካስወጣው በኋላ መልአኩማ አብሮት ከጴጥሮስ ጋር ወጣ፣ ተለየው ነው የሚለው መጽሐፍ። ጴጥሮስን ከተለየ በኋላ ወደኋላ ተመልሶ በሮቹን ለመዝጋት ቀስ ብሎ ዱካው ድምፁ የእግሩ ድምፅ እንዳይሰማ ሄደ አይደለም። መልአኩ ሄዷል። በሩ ግን መጀመሪያም አልተከፈተም። መጀመሪያም አልተከፈተም። This is encounter። ይሄ ነው encounter። ግን ይሄ ሰው የት ነበር? ይሄ ሰው encounter ለማግኘት አይደለም እስር ቤት የገባው አይደለም። ይሄ ሰው እስር ቤት የገባው ትክክል የሆነውን እያደረገ ነው። እኛ እግዚአብሔርን ወይስ እናንተን እንስማ እኛ? ስለዚህ እግዚአብሔርን ከመስማት ካለመስማት እግዚአብሔር ይቅር ይበለን ይጠብቀን ብለው ነው እግዚአብሔርን መስማትና መታዘዝ ግዴታ ነው ብለው ነው ወጥተው ወንጌል እየሰበኩ የነበረው። ሲድራቅ፣ ሚሳቅ፣ አብደናጎ እሳት ውስጥ የተጣሉት ሊያድነን ይችላል። ናቡከደነጾር ያዛቸው፣ አመጣቸው። በጣም በጣም የናቡከደነጾርን ትዕቢት የሚሰብር ንግግር ነው የተናገሩት። Compromise ለማድረግ አይደለም ለማሰብ ፈቃደኛ እንዳልሆኑ ነው የሚታዩት የሚያሳይ። ንጉሥ ይቅር በለን፣ እኛ ከሰገድን እግዚአብሔር ይገለናል። እባክህ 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 ንጉሥ ሆይ እንደው እባክህ ሌላ ነገር እዘዘን ከመስገድ ውጭ አላሉ። ንጉሥ ሆይ አንድ ነገር እንድታውቅ እንፈልጋለን አሉት። ይህንን እወቅ አሉት። የምናመልከው አምላክ ከዚህ የእቶን እሳት ሊያድነን ይችላል። ባያድነንም ግን አንተ ላቆምከው ምስል እንደማንሰግድ እወቅ እወቅ፣ እርግጠኛ ሁን፣ ግድ የለህም። መልሰህ አትሞክረው፣ መልሰህ አትጠይቀን፣ እወቅ። ስለዚህ ከንዴቱ የተነሳ ራሱን ጎዳ፣ እሳቱ እንዲጨመር አደረገና personal bodyguard ኦቹ እንዲሞቱ ሆነ። እንግዲህ ጠባቂዎቹ ከዛ ያነሱ ዋጋ ከፈለ ማለት ነው። እሱ ነው ዋጋ የከፈለው። እሳት ውስጥ ጣላቸው። እሳቱ ሲጥላቸው ግን አራተኛ ሰው አብሯቸው ነበር። የት ነበር? መጀመሪያ በዓለም ነበር። በዓለም ነበር። ዓለም ግን አላወቀም። እንግዲህ እዛ እሳት ውስጥ ምን እንደተጨዋወቱ ምን እንዳወሩ እሳት ውስጥ እንዳሉ እንደሚያውቁም አይመስለኝም። እሳት ውስጥ ያሉ ያው ሲወረወሩ አይተዋል። ግን በኋላ ላይ ሲመላለሱ ነበር።
ምንም ሳይጸጉራቸውን ሳይሸት ልብሳቸውን ሳይሸት
ምንም ነገር እጃቸው ላይ ያለው ገመድ ብቻ ነው የተበላው፣ እግራቸው ላይ ያለው ገመድ የታሰሩበት እንጂ ምንም ሽታ እንኳ የጭስ ሽታ እንኳን አልነበረም። እና ናቡከደነፆር እንደዚህ አለ፣ ይህ ማንን ይመስላል አለ? የአማልክትን ልጅ ይመስላል ከእነሱ ጋር ያለው። የሕያው እግዚአብሔር ባሪያዎች ሆይ እናንተ ሲድራቅ ሚሳቅና አብደናጎ ውጡ፣ ለእናንተ አምላክ እኔ አሁን እሰግዳለሁ። ለእነሱ አምላክ የማይሰግድ ቤቱ የጉድፍ መጣያ ቆሻሻ መጣያ ይሆናል። ያው ባህሪው የተቀየረ ሰው ስላልሆነ ነው የሚዝተው ሁሉም ቦታ ላይ። ግን ደነገጠ። የእግዚአብሔር ስም የተባረከ ይሁን። በዓለም ነበር፣ ዓለም በአካል ነበር። ይህንን ስናነሳ ቆሮንቶስ ላይ ጳውሎስ ያለውን አንስተን ወደ አንድ በጣም profound ወደሆነ encounter እንሄዳለን። የእግዚአብሔር ስም የተባረከ ይሁን። ቆሮንቶስ ላይ ጳውሎስ እንደዚህ አለ፣ ይከተላቸው ከነበረው አለት ውሃ ጠጡ ወይም ጠጡ። ይከተላቸው ከነበረው አለት ጠጡ። ይህም ማለት ማን ነው? ክርስቶስ ነው አለ። ጳውሎስ የ literature እውቀት ችግር ስላለበት አይደለም የክርስቶስ ምሳሌ ነው ያላለው ጳውሎስ። ጳውሎስ እኛን ፈርቶ አይደለም፣ ወይም ሌሎች ሰዎችን ፈርቶ አይደለም፣ አንባቢዎችን በመስጋት አይደለም። የክርስቶስ ምሳሌ ነው ያላለው ክርስቶስ ነው ያለው። ይከተላቸው ከነበረው አለት ጠጡ ጠጡ። ይህ ማለት ማን ነው? ክርስቶስ። ሰዎቹ የሄዱ 100 ኪሎ ሜትር ከሄዱ በኋላ አሁንም አለቱ አለ። ሲሄድ አያዩትም፣ ግን አለ፣ ግን አለ። ምክንያቱም ምን መሰላችሁ? ቦታ ሁሉ እሱ ጋር ነው ያለው። 500 ኪሎ ሜትር ሄዱ፣ 1000 ኪሎ ሜትር ሄዱ፣ እሱ ነው ቦታ። ኢየሱስ ራሱን ሲናገር እኔ የሕይወት ውሃ ወንዝ ነኝ አለ። ከኔ የሚጠጣ ከሆዱ የሕይወት ውሃ ወንዝ ይፈልቃል። ይህንን በደንብ አይተነው እንጨርሰው እንለፈው አይደል? ይሄ አለት ክርስቶስ ነው አለ። ክርስቶስ አንድ ጊዜ እንደሚሞት ሁለተኛም እንደማይሞት እናውቃለን።
ይሄ በመጽሐፍ ተጽፏል። ዕብራውያን ላይ ደግሞ በግልጽ ይናገራል። ድጋሚ የሚቀርብ መስዋዕት የለም ይላል። ስለዚህ ሙሴን እግዚአብሔር ምን አለው? ለዚህ ማስተማሪያ ወይም ለዚህ ማሳያ፣ ለዚህ አይነተኛ ምሳሌ እንዲሆን። በነገራችን ላይ አንድ ነገር የክርስቶስ ጥላ ነው ማለት አካሉ እዛ ቦታ ላይ አለ ማለት ነው። ጥላው የእሱ ነው እንጂ እሱ ሳይኖር፣ አካል ሳይኖር ጥላ ካለ የለም። እንደዛ የሚባል ነገር የለም። አካል ሳይኖር ጥላ ሊኖር አይችልም። አካሉ እዛ ቦታ ላይ መኖር አለበት። እነሱ የተረዱበት መንገድ ነው እንጂ ጥላ ያስባለው ጥላው ራሱ የአካሉ ክፍል ነው አይደል እንዴ?
ጥላውን ራሱ ያመጣው አካሉ ነው።
አካሉ የአካሉ እዛ ቦታ ላይ መገኘት ነው ጥላውን ያመጣው። ግን ጥላው ለምንድን ነው ያለው? ጥላ ለምንድን ነው የተገኘው? እነሱ ሊረዱ የሚችሉበት መንገድ ጥላውን ብቻ ስለሆነ ነው። ጥላውን ካልሆነ በስተቀር ሊረዱ አይችሉም። የሰው አእምሮ እንደሞተ ማወቅ አለባቸው። የሰው ነፍስ እንደሞተ ማወቅ አለባቸው። ሰው ፍሬውን በበላ ጊዜ ነፍሱ ሞቷል። ስለዚህ ያንን አካል ሊረዳ የሚችልበት የመረዳት አቅም የለም። እዛ ደረጃ ላይ አይደለም ያለው፣ ወደዛ አልመጣም፣ መብትም የለውም። ስለዚህ ጥላውን ነው የሚረዱት። ስለዚህ አካሉ ጥላውን ያሳያቸዋል። አካሉ አለ። አካሉ ጥላውን present ለማድረግ ይመጣል። አካሉ እንጂ ማንም ተወካይ መሆን አይችልም። ማንም representative መሆን አይችልም። ማንም representative መሆን ይችላል። ሌላ ሁሉ የእሱ ጥላ ነው። እሱ እኮ ዋናው አካሉ ሲባል ሌላ ሁሉ ከእሱ ጋር የማይገናኝ ነው የሚመስለው፣ ጥላው የሆነ ሁሉ ማለት ነው። ግን የእሱ ጥላ ካልሆነ እሱን የመወከል ስልጣን የለውም። እኔ የሰው ምስክር አልፈልግም ብሏል ኢየሱስ። አይደለም ድሮ፣ አሁን እንኳን።
ስለዚህ ያን የወረደው መናም እሱ ነበር ማለት ነው።
Of course፣ ይህንን እኮ ኢየሱስ በግልጽ ተናገረ። ጌታ ይባርክሽ። ይበሉ ዘንድ መናን ከሰማይ ሰጣቸው፣ በምድረ በዳ ይበሉ ዘንድ በምድረ በዳ መናን ከሰማይ ሰጣቸው ተብሎ ተጽፏል። እስቲ ምን ምልክት አይተን እንድናምን ምን ምልክት ትሰጠናለህ አሉት። ኢየሱስ እንደዚህ አለ፣ ከሰማይ መና የሰጣችሁ ሙሴ አይደለም፣ ከሰማይ መና የሰጣችሁ አባቴ ነው። እውነተኛ መብል ደግሞ የሕይወት እንጀራ እኔ ነኝ፣ እኔ ነኝ። መዝሙር ላይ ሲመጣ የመላእክትን ምግብ በሉ። መላእክቱ እንኳን ሊሰሙ ይፈልጋሉ። ምንድን ስለሆነ? እሱ ቃል ስለሆነ። መልአኩ የሚበሉት ቃል እሱ ነው። አስቡ። አሁን ስለ መልአክ ልናወራ አይደለም እዚህ የተቀመጥነው። እንግዲህ ጌታ ይሰጠናል ብዙ እድል። ግን መላእክቶች ሲፈጠሩ ተዋጊ መላእክቶች ከሆኑ ሰይጣን ከመውደቁ በፊት ችግር ነበር ማለት ነው አይደል? ችግር ነበር ማለት ነው። መልእክተኛ መልአክ ተደርጎ ሲፈጠር መልእክት የሚያስፈልገው ከእግዚአብሔር ጋር መገናኘት የማይችል በቀጥታ አካል አለ ማለት ነው። መጀመሪያም ሲፈጠር ግን ስህተት ነው። መላእክቶቹን ወደ መልእክተኝነትና ወደ ተዋጊነት የቀየራቸው አንድ ነገር ነው፣ ቃሉ ነው። የበሉት ምግብ ነው። መዝሙር 24 ላይ እግዚአብሔር እናንተ መኳንንቶች ደጆችን ክፈቱ፣ እናንተ ባለስልጣናት፣ እናንተ ስልጣን ያላቸው አካላት ደጆችን ክፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ማን ነው? ብርቱ ኃያል፣ በሰልፍ ኃያል። ከሱ nature ነው የተካፈሉት። ለዚህ ነው አንዱ ውጊያውን ተካፈለ፣ ስለዚህ ተዋጊ መልአክ ሆኖ ተቀየረ። ቃሉ ቀየረው። አንዱ መልእክተኛ መልአክ ሆነ። ሁለቱም በእግዚአብሔር አጠገብ ቆመው አንዱ መልእክት ይሰማል፣ አንዱ ትእዛዝ ይቀበላል የውጊያ። ሁለቱም ግን ሁለቱንም አይሰሙም። አንዱ የራሱን ይሰማል፣ አንዱ የራሱን ይሰማል። የእግዚአብሔር ስም የተባረከ ይሁን። ስለዚህ የመላእክት መብል ይለዋል መናን። የመልአክ መብል ማነው? እሱ ነው። እስራኤላውያን ብሉ ተባሉ፣ ወጡ።
ስለዚህ ይቅርታ ግን እዚህ እንትን መላእክቶቹም የተካፈሏቸው nature ኦች በሙሉ ከክርስቶስ የወጡ ናቸው ማለት ነው።
Of course፣ አዎ። መልአክ እግዚአብሔር በዚህና በዛ መገለጥ ይችላል። የተካፈለ አካል ግን በተካፈለው ብቻ ነው መገለጥ የሚችለው። እግዚአብሔር እንደ መልአክ ራሱን ገልጦ እናየዋለን። አንዳንድ ቦታ ላይ ለምሳሌ አብርሃም ቤት መጥቶ በልቶ ሎጥ ቤት ሲገባ መልአክ ሆኖ ገብቷል። መንገድ ላይ እሱ አልተቀየረም፣ ግን መልአክ ነው ገብቷል። እንደዛ ሆኖ ምክንያቱም ከእሱ ነው የተካፈሉት። ይኸውላችሁ ኤልሻዳይ ማለት ሁሉን ቻይ ማለት ነው። ሁሉን ቻይ ማለት ደግሞ ሁሉን መሆን ማለት ነው። Already ሁሉም ስለሆነ ሁሉን ይችላል። ሁሉን ስለሆነ ሁሉን ይችላል።
ይሄ የእንትና responsibility ነው ብሎ የሚተወው ነገር የለም። ሁሉንም handle ማድረግ ይችላል።
ሁሉንም ይችላል። ሁሉንም ይችላል። እግዚአብሔር extend ነው ያደረገው ሲፈጥር። እግዚአብሔር ብዝት ነው ያለው ሲፈጥር በተለያየ form። እግዚአብሔር ሲፈጥር extend ነው ያደረገው፣ ብዝት ነው ያለው እግዚአብሔር። የእግዚአብሔር ስም የተባረከ። ጳውሎስ ሐዋርያ ስራ ላይ ይህንን ክፍል ታወጣልኛለህ? ሐዋርያ ስራ ላይ ለኤፌሶን ሰዎች ሄዶ መልእክት ሲናገር እንግዲህ እነዚህ ሰዎች ጌታን የማያውቁ ወይም ያልዳኑ ሰዎች ናቸው እና ለመጀመሪያ ጊዜ ነው ይህን ወንጌል እየሰሙ ያሉት። ነገር ግን ወንጌልን የሚሰብክበትን መንገድ ተመልከቱ። ሐዋርያ ስራ ላይ ለኤፌሶን ሰዎች አወጣኸው? አገኘኸው? እስቲ አንብበው።
Okay። ስለዚህ ጳውሎስ በአርዮስፋጎስ በተሰበሰበው ሕዝብ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ፣ በማናቸውም ረገድ በጣም ሃይማኖተኞች መሆናችሁን አያለሁ። እየተዘዋወርኩ ሳለሁ የምታመልኳቸውን ነገሮች ስመለከት ለማይታወቅ አምላክ የሚል ጽሑፍ ያለበትን አንድ መሰዊያ አይቻለሁ።
ለማይታወቅ አምላክ የሚል። ዝም ብላችሁ unknown God ብላችሁ ዝም ብላችሁ ግን መስዋዕት ታቀርባላችሁ። አናውቀውም ግን ይቀበለው መስዋዕት ብላችሁ ታቀርባላችሁ ነው በግልጽ። እሺ።
እንግዲህ ይህን ሳታውቁ የምታመልኩትን እገልጽላችኋለሁ።
እያመለካችሁት ነው። መሰዊያ ሰርታችሁ እየሰዋችሁ እያመለካችሁት ነው። ምክንያቱም እነሱ አሁን እግዚአብሔር ነው የምናመልከው ብለው አይደለም። ትክክል ናቸው። የማታውቁት አምላክ ነው። አታውቁት። የምታውቁት እነዚህ የምታውቋቸው ሁሉ አማልክቶች አይደሉም። የማታውቁት ነው አምላክ። ስለዚህ የማታውቁትን ትክክል አናውቀውም ብላችሁ እየሰዋችሁ ስለሆነ በትክክል እያመለካችሁት ነው። ግን ደግሞ ignorant ሆናችሁ ነው እያመለካችሁት ያላችሁት። ልባችሁ ትክክል ነው ማለት የማታውቁት ነው admit አድርጋችኋል። ግን በማወቅ ውስጥ ግን አይደላችሁ፣ በእውቀት ውስጥ ግን አይደላችሁ፣ በብርሃን አይደላችሁ ነው። እሺ ቀጥል።
ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው።
ዓለምና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው።
ስለዚህ እርሱ የሰው እጅ በሰራው መቅደስ አይኖርም። እርሱ ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውንም ነገር ሁሉ የሚሰጥ ስለሆነ፣
ለሰዎች ሁሉ ሕይወትና እስትንፋስን እንዲሁም ሌላው ነገር ሁሉ የሚሰጥ ስለሆነ
የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። የሰውን ዘር ሁሉ ከአንድ ወገን
የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ።
በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያቸውን ስፍራ ዳርቻ ወሰነላቸው። ይኸው ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙ እንደሆን ብሎ ነው።
ምናልባት ካገኙት ብሎ ነው። እሺ።
ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም።
እርሱ ከእያንዳንዳችን፣ ከአቴና ሰዎች፣ አሕዛብ ከሆኑ የግሪክ ሰዎች፣ በፍልስፍና ከሚኖሩ ሩቅ አይደለም። በዓለም ነበር፣ ዓለም አላወቀው። ሩቅ አይደለም፣ ሩቅ አይደለም። ከእናንተ በቀጥል ቀድሞ ያለውን አንብቡ።
ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም።
የራቀ ሆኖ አይደለም።
የምንኖረውና የምንንቀሳቀሰው ያለነው በእርሱ ነውና።
የምንኖረውና የምንንቀሳቀሰው ያለነው በእርሱ ነው። ምን የምናደርገው፣ የምንኖረው፣ የምንንቀሳቀሰው ያለነው በእርሱ ነውና። Profound ነው በጣም ይሄ ክፍል አይደለም? በጣም profound ነው። የምንኖረው፣ የምንንቀሳቀሰው፣ ያለነው በእርሱ ነው። ያለነው የት ነው ያለነው? በእርሱ። አጽናፈ ዓለም የምንለው የት ነው ያለው? እሺ፣ መሬት universe ውስጥ ነው ያለችው። እንግዲህ ድሮ ስንማር Milky Way የሚባል ጋላክሲ ውስጥ ነው ያለችው። ብዙ አላፋት ጋላክሲዎች አሉ universe ውስጥ። ከዛ ምድር ደግሞ Milky Way የሚባል ጋላክሲ ውስጥ ነው ያለችው። ከብዙ ሚሊዮን ደግሞ ፕላኔቶች በዛ ጋላክሲ ውስጥ ካሉት ውስጥ ወይም ከቢሊዮን ፕላኔቶች አንዷ ናት ብለው አስተምረውናል። እንግዲህ የ imagination ይመስለኛል፣ ይሄ በጣም ብዙ አይነት imagination ይመስለኛል። ይሁን እንበል፣ የተረጋገጠ አይደለም፣ truth አይደለም። ምክንያቱም ማንም ያንን ያረጋገጠ የለም። Fact አይደለም። Fact እንኳን ነው እንዳንል ideal fact ነው እንጂ physical አይደለም፣ አልተገለጠም። ያየው የለም፣ የነካው የለም። እግዚአብሔር ብዙ ዓለማት እንደፈጠረ ግን መጽሐፍ ቅዱስ ይናገራል፣ ከሳይንስ ቀድሞ ማለት ነው። ስለዚህ እኔ መጽሐፍ ቅዱስን ሳይንስ proof እንዲያደርግልኝ አልፈልግም። ሳይንስን ግን የእግዚአብሔር ቃል proof እንዲያደርግ እፈልጋለሁ፣ ወይም እንዲጥለው እፈልጋለሁ። እግዚአብሔር ቃል አይደለም ያለው አይደለም፣ ነው ያለው ነው። አንድ ነገር እንዳገኘው ልንገራችሁ በቅርብ። መጽሐፍ ጴጥሮስ ላይ ምድር በውኆቹና በውኆች መካከል ነው የተፈጠረችው ይላል። ሳይንቲስቶች ከባቢ አየር ውስጥ ወንዝ ማግኘት ጀምረዋል። River፣ የከባቢ አየር ወንዝ ብለው፣ ደመና አይደለም፣ ደመና አይደለም፣ ወይም ደግሞ ሱናሚ አይደለም፣ ግን ወንዝ ነው። እና የእነዚህን ወንዞች አካሄድ በትክክል ካላወቅን፣ ገና አሁን ስለሆነ ያወቅናቸው፣ በደንብም ጥናት ሰርተን ካላወቅን ሱናሚ እንዴት እንደሚመጣ፣ እንዴት ምድር ላይ የተለያዩ አይነት የተፈጥሮ አደጋዎች እንደሚመጡ ማወቅ አንችልም። ምክንያቱም ብዙ ጊዜ predict ያደረግናቸው ሳይሆኑ አይተናል። ያላሰብነው ሱናሚ መጥቶ እነዚህ ናቸው ማለት ነው ምክንያቶቹ ወደሚል ሀሳብ መጥተዋል። ግን ያንን ሰፊ article እየጻፉ ነው ያሉት፣ ሰፊ ጥናት እየሰሩ ነው ያሉት። መጽሐፍ ግን አስቀድሞ ምን ብሏል? ጴጥሮስ ላይ ያልኩበት ምክንያት ሰውየውን እንድታውቁ ነው። አሳ አጥማጅ ነው፣ ሳይንቲስት አልነበረም፣ ሐኪም አልነበረም፣ ወይም ኮከብ ቆጣሪ አልነበረም። አሳ አጥማጅ ነው። በውሃና በውሃ መካከል ነው ምድር የተፈጠረችው ይላል። ሆን ብለው ይክዳሉ። የእግዚአብሔር ቃል ነው proof የሚያደርገው እንጂ የእግዚአብሔር ቃልም ማንም proof አያደርግም። የእግዚአብሔር ማንም አያረጋግጠውም፣ ማንም አይፈትነውም። ጌታ ይመስገን። ወደዚህ ልመለስ። መውደድ ይቅርታ፣ ጥያቄ አለሽ?
ያ ቅድም እግዚአብሔር multiply ነው extend ነው የሚያደርገው ነገር ስትል ነበር እና ስለ angels አውርተህ ነበረ። እነሱ የበሉት የመላእክት ምግብ የሚለውን አንስተህ ከእሱን የተካፈሉት እያንዳንዱ እነሱ በእያንዳንዳቸው የጠባቂ መልአክ ሆነ መልእክተኛ መልአክ ሆነ ያንን የተካፈሉትን ነገር ነው እንትን የሚሉት ብለህ ነበር። እና ከምን አንጻር ይሄን ያነሳሁት፣ እኛ ሰዎች ወደ ክርስቶስ ፍጹም ሙላት አይደለ የምናድገው? እሱን ወደ መምሰል አይደለም ሄደው? ልክ እንደዛ እኛ በተካፈልን ቁጥር እየሞላን ማነው ሙሉ ወደ መሆን እንመጣለን። መላእክቶች ግን ያንን part ይዘው ነው የሚሄዱት ወይስ ደግሞ ሌላ ድጋሚ የሚካፈሉት part አለ የሚለው ጥያቄ ስለፈጠረ።
ይኸውልሽ ምን አለ መሰለሽ፣ የተካፈሉትን ሆነዋል። ግን መጽሐፍ ለመላእክትም መታዘዝ እንዳለ ወይም እንደቀረ ማለት assignment እንዳለ ይናገራል። ቃሉን በመስማት እንደሚያድጉ ወይም ቃሉን ለመስማት እንደሚፈልጉ መዝሙር ላይ ቃሉን በመስማት እንደሚያድጉ excel ያደርጋሉ ነው የሚለው እንግሊዝኛው ላይ። Excel ያደርጋሉ፣ ይልቃሉ። መላእክቶች ቃሉን በሰሙ ቁጥር በቃሉ ራሳቸውን ያሳድጋሉ። ስለዚህ የሆኑትን የበለጠ ይሆናሉ።
እዛው dimension ውስጥ ሆነው አይነት ነው።
አዎ፣ እዛው dimension ማለት ሰፊ ነገር እኮ ነው። መላእክትም ዓለም ራሱ እኮ እግዚአብሔር እንዴት ትልቅ እንደሆነ ተመልከቱ። ያካፈለው እንኳን ሰፊ። ለዚህ ነው መላእክቶችን ስታዩ ለመላእክቶች መስገድ ወይም መላእክቶችን ማምለክ እነሱ ያልሆኑትን እንደሆኑ አድርጎ መቁጠር ነው ስህተት የሚሆነው። ለዚህ ነው መላእክቶች ከራሳቸው የሚያደርጉት ነገር የለም። ከተካፈሉት ነው የሚያደርጉት። ከተካፈሉት ነው የሚያደርጉት። መላእክቶች የሚጸልዩ ይመስላችኋል? አይጸልዩም። የተካፈሉትን ነው የሚኖሩት። የተካፈሉትን ነው የሚኖሩት። ሄደው ልክ እሱ ጋር ሲቆሙ እሱ የሆነ ነገር እንዲሆን ይፈልጋል። ለምሳሌ መልእክት ማርያም ለምትባል ሴት ሄዶ መልእክት መልአክ እንዲያደርስለት ይፈልጋል። ገብርኤል ና ና እስቲ ማርያም የምትባል ሴት አለች ናዝሬት ከተማ፣ ሂድና መልእክት ንገራት፣ እንደዚህ እንደዚህ በላት አይለውም እግዚአብሔር። እግዚአብሔር ሲያስብ ገብርኤል ይሄዳል። ምክንያቱም ያን part ተካፍሏል። ስለዚህ ያን part ያውቃል። ያ የእግዚአብሔር part ሲንቀሳቀስ ገብርኤል ይገባዋል። ያ የእግዚአብሔር part ራሱ ገብርኤል ነው። ያ የራሱ የእግዚአብሔር part ገብርኤል ነው። ስለዚህ ያ የእግዚአብሔር part ነው የሚሄደው።
ቦታውን ያውቃል፣ ስሟን ያውቃል፣ ድንግል መሆኗን ያውቃል፣ መልእክቱን ያውቃል። እግዚአብሔር መዋጋት ሲፈልግ ሚካኤል ያውቃል። ያ የእግዚአብሔር የውጊያ part ሚካኤል ነው። ያ part ሄዶ ይዋጋል። ያንን ባደረጉ፣ ለዛ በታዘዙ፣ ያንን crave ባደረጉ፣ በፈለጉ፣ እግዚአብሔርን ቃል በፈለጉት ልክ ደግሞ excel ያደርጋሉ። ሰማይ እኮ ብታዩ ወደ ምድር መጥተው የማያውቁ፣ የመሄድም እድል አግኝተው የማያውቁ ብዙ አላፋት መላእክቶች አሉ። ብዙ excel ሊያደርጉ ያልቻሉ ብዙ መላእክቶች አሉ። Excel አንድ ጊዜ አንድ ራእይ አየሁ፣ ልንገራችሁ እና በዛ process እያለፍኩ በነበረበት ሰዓት ስለሆነ ልክ እሱን ሳየው አጠገቡ መልአኩን አየሁ። የእሱን መልአክ። ልክ የእሱን መልአክ ሳይ ሊረዳኝ እንደሚችል አሰብኩ። ልክ ሊረዳኝ እንደሚችል ሳስብ ትልቅ አደገኛ እንስሳ፣ ብዙም ያስፈራም እንስሳ አይደለም፣ የቤት እንስሳ ነው። እየሮጠ ይመጣል እየጮኸ። በጣም በሚያስደነግጥ ሁኔታ ከልጁ በፊት መልአኩ አጥር ዘሎ ሮጠ። ያን እንስሳ ፈርቶ። መልእክቱ ምን እንደሆነ ገባኝ። Protection እሱ ጋር አታገኝም፣ ሊረዳ አይችልም። ጀጅ አላደርግም። ምክንያቱም አንድ ሰው በአንድ ሌሊት በአንድ ቅጽበት ብዙ ነገር ሊቀየር ይችላል በህይወቱ። ስለዚህ እግዚአብሔር እንዳላከኝ ገባኝ። ምን አለ? የተወደድክ ዳንኤል ሆይ፣ ጸሎትህ የመጀመሪያው ቀን ተሰምቷል። ነገር ግን የፋርስ አለቃ የሆነ የፋርስ ንጉሥ አየር ላይ ያዘገዩኛል። መልአኩ ገብርኤል፣ መልአክ አለቃ የሆነው ሚካኤል ሊረዳኝ መጣ። ይሄ Bible ላይ የተጻፈ ነው። Bible ላይ የተጻፈ ነው። አንዳንድ ሰዎች ከብዙ ፍርሃት የተነሳ የእግዚአብሔር ቃል የሆኑ እውነቶችን የብዙ ሰዎችን አስተምሮ ገለል ያደርጋሉ። እግዚአብሔር ሲያስተምራቸው በተለያየ መንገድ ገለል ያደርጋሉ፣ ይከብዳል ብለው። Bible ላይ ግን ተጽፏል። አሁን ዛሬ ሚካኤል በዛ ኃይል ያለ ይመስላል። በዛ ብቻ ኃይል።
በዚህ ትምህርት እንደተባረካችሁ ተስፋ እናደርጋለን። ትምህርቱን ከወደዳችሁት like አድርጉት፣ ለብዙ ሰዎች እንዲደርስ ደግሞ share አድርጉት። ቀጣይ የምንለቃቸው ቪዲዮዎች ደግሞ እንዲደርሳችሁ subscribe በማድረግ ጠብቁ። እኛን contact ማድረግ ከፈለጋችሁ ከታች በምናስቀምጥላችሁ address ልታገኙን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።